ማርያም ማግኘት ማርያም አሁን ወደዛ በይ፣ ወደዛ ከፈለግሽ ሄደሽ ላሽው እዛ ውስጥ ገብተሽ ተመለሽ፣ ወደዛ ነሽ ላሽው።
ሰላም፣ እንኳን ለአዲስ ዓመት በሰላም አደረሳችሁ።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሻገረን። እንግዲህ በዓሉ የሰላም የፍቅር እንዲሆንልን ከወዲሁ እየተመኘን ዛሬ እንግዲህ እንደምታዩት በዓል መስለን መጥተናል።
አሜን።
አዲስ ዓመት መስለን መጥተናል። ምን ይዛችሁ መጣችሁ ከማለታችሁ በፊት ይሄን ቪዲዮ like አድርጉት። አየር ላይ የአዲስ ዓመት ስጦታችሁ እናንተ ለኛ የምትሰጡን like በማድረግ ቪዲዮ እስከ መጨረሻ በማየት ከወደዳችሁት ደግሞ ሀሳብ አስተያየታችሁን በዚህ ዓመት እንዲሰራላችሁ የምትፈልጉት አይነት content ኦች ደግሞ ከወዲሁ እንድንበረታ comment እያደረጋችሁ ለዘመድ ወዳጆቻችሁን share በማድረግ ቪዲዮውን ጀምሩት።
የአዲስ ዓመት ስጦታችን። Like።
እሺ፣ ምንድን ነው ይዛችሁት የመጣችሁት?
ዛሬ ቀን እንግዲህ በበዓሉ ቀን ቀውጠኛ የሆነ prank ቪዲዮ ነው ይዘንላችሁ የመጣ ነው። ምክንያቱም በዓል ቀን በማንኛውም ቤት እንግዲህ የበዓል ዝግጅት ነው የሚታየውና ብዙ ጊዜ ደግሞ እኛ የበዓል ዝግጅት ነው የምናሳያችሁ። ዛሬ ቀን እስኪ ለየት እናድርገው ብለን በዓላችን እንግዲህ ሰኒን prank ልናረጋት ነው። ሰኒን የማታውቋት እንግዲህ የሙለር ታናሽ እህት ናት። Prank ኡ በጣም ለየት ያለ በአይነቱ
በጣም ለየት ያለ welcome ብለናል።
Oh my goodness። አዎ እንግዲህ ይሄንን ይመስላል ቤተሰቦች፣ ገምታችኋል አይደል?
ይሄ የበእምነትና የሄመን የጋራ ሽንት ቤት ነው። ይሄኛው ደግሞ ወጥ ማቅረቢያ ነው።
ወጥ ማቅረቢያችን ነው።
አዲስ ፖፖ ነው እንደምታዩት እንግዲህ በደንብ ታጥቧል። እንደዛ ብሎ ራሱ አላመነውም used እንዳይሆን።
By the way ትንሽ ያሳቅቃል፣ ግን just ምን ፈለክ?
አይ ይሄ መላጥ አለበት፣ አዲስ መሆኑ ማየት የለባትም።
እንዳትነቃብን ነው።
ስለዚህ አሁን ምንድን ነው እስከዛ አውሪያቸው እኔ እስክልጥ።
ኧረ ፈራሽ እንዴ? እውነት እንደውም በዚህ ነው ማመጣው። እሺ አንቺ እንዳትበይ።
ስለዚህ Prank የምትደረገው ሰኒ ናት። እኔና ማርቲ ደግሞ አብረን ልክ በደነገጠ mood የሆነ በቃ እንዴት ምናምን ገብቷችኋል። በቃ ቢያንስ አስባችሁት እናንተ በፖፖ ምግብ ቢቀርብላችሁ በጣም ከባድ ነው አለ። ያንን ስሜት እሷ በምታሳየው ልክ እናሳያለን፣ እንዳትነቃ ማለት ነው። ለሚ አቅራቢ ናት።
እኔ አቅራቢ ነኝ። እንግዲህ እንዴት በዚህ ታቀርቢያለሽ የሚለው ጥያቄ ይመጣልኛል። እንግዲህ በጣም ይቅርታ ሳህኖች መሬ ወንድማችን እርሻ ስለሚሰራ እያጠቀስን እየወሰደ በዛ እያስቀረ
አሪፍ ምክንያት አለ። ምክንያቱም ብዙ ጊዜ እርሻ ስለሆነ የሚያድረው የሚውለው ምግብ እያጠቀስን ምናምን እንልካለንና ከ2 ቀን ከ3 ቀን ነው ተሸክፈው የሚመጡትኝ እቃዎች ተሰብስበው የሚመጡት ማለት ነው።
ሳህን ይወስዳልና
ስለዚህ እቃ የለም። ከዛ ደግሞ በደንብ አጥቤዋለሁ። ምንድን ነው የምታካብዱት ነው የሚሆነው የለሚ መልስ።
እንግዲህ ይሄንን አዲስ ገዝተን ነው ነግረናችኋላ። ይሄ እንደተገዛ ምንም አላየችም፣ ምንም አታውቅም። ይሄ ለዚህ purpose ብለን ነው የገዛ ነው። By the way
ግን አጋጣሚ ይኸው ለግል ሽንት ቤት አንዳንድ ሆኖላቸዋል። የተገዛው ግን ለዛ purpose ቢሆንም
ለማንኛውም አይታችኋላ። ተመሳሳይ color አውቀን ነው።
አሁን ይሄን የተወሰነ ላጥላጥ ምናምን እናደርግበት እንትን እናደርገዋለን።
ምን እናድርግ? እንዲቆሽ ነው።
አይ በጣም አዲስ እንዳታስተውለው፣ ከዛ ቅጽበት አታስተውልም በእርግጠኝነት ግን እንዳታስተውለው ግን ይቻላል።
አንተ ግን የጨመርኩትን ወጥ ትበላለህ?
እኔ ነው እንትን እኮ ነው
እንትን ነው የማደርገው፣ ጭማሪ ነው በዚህ ማመጣ by the way ቤተሰቦቼ አድርጌ አመጣና ምግብ አሁን የለችም እሷ እንግዲህ በዓል ሳምሪ ለማገዝ ላይ ቤት ነው ያለችው እና እንደውላታለን እንድትመጣ እናደርጋለን።
በዓል ስለሆነ ወደ ቤትሽ ነይ ተብላለች። Brother ም ደውሎላት ነበር።
እውነት
ምን ይመስላል እንዴት ምን ልትል ትችላለች የሚለው እስከ መጨረሻ በማየት
አብረን ምና ይሆናል። የእሷ ነገር ያሳስበኛል። ምክንያቱም በጣም ጥንቅቅ ያለች ስለሆነች እንደዚህ አይነት ነገር ለሷ በጣም ከባድ ነገር ነው የሚሆነው ብዬ አስባለሁ። ሙለር መጨረሻው እንዴት እንደምነግራት ግን አላውቅም።
መጨረሻ ይሄኛውን ፖፖ ታመጭላታለሽ።
እንድትረጋጋ ነው።
አዎ።
ከባድ ነው ግን እሷ አስባችሁታል? በበዓል ቀን ቀናችሁ እንደዚህ አድርጋችሁ ማበላሸት። Oh my goodness። ለማንኛውም ቤተሰቦቼ ፀጉርሽ ለምንድን ነው ያልተሰራሽው ብላችሁ ቅር እንዳይላችሁ ትንሽ ትንሽ ነገር busy አድርጎኝ ነበርና ሌላ ጉዳይ የቤተሰብ ጉዳይ በዛ ምክንያት አልተሰራሁም እና I'm sorry በጣም መሰራት ፈልጌ። የሚገርማችሁ ይሄ ሹሩባ ራሴ መርጬ ምናምን ነበር ያሰራኋትኝ። አንድ አይነት እንሰራለን ተባብለን እንግዲህ አልተሳካም። የሚገርማችሁ ቪዲዮ መስራት ራሱ ደስ አላለኝም ነበር፣ ግን እንግዲህ መምጣት ስላለብኝ ግድ ነው ብዬ ነው የመጣሁት። እንግዲህ ሰኒ ስትመጣ የምንገናኝ ይሆናል ቤተሰቦች።
የቆሻሻ ነው ይመስለዋል።
አዎ ቪዲዮ እንግዲህ ጸዴ እንደሚሆን አልጠራጠርም።
እጁ ያርግሽና የሰማሻት ነው ተዋርደን እኮ አውጪልኝ። ምንድን ነው ታዲያ ምግቡ?
ማርቲ ደህና ነሽ?
በጣም ደህና።
ሰኒ እ ምን እርጎ?
እርጎሳ?
ወይኔ ረስተነው።
እንዳታመጪ።
ረስተነው። እንጂ እኮ አንተ አስረሳኝ ለራሷ ስለማትበላ።
ቀይ ወጧ በተለይ ይበላል።
ይጥማል። አመሰግናለሁ።
እና ሲጀመር ሚስቴ የሙያ ችግር አለባት እንዴ?
የምን ችግር
እኛ ምንም ችግር የለብንም።
እ? የምን ችግር ነው ያለብኝ ታዲያ?
ኦሆ።
ብቻችን ነው። እሺ በቃ እናንተ እንዳትሰሙ ብሎ ነው።
ልንገርሽ፣
እሺ ንገሪኝ፣ ደስ አዎ እርጎ እኮ ግዴታ የሚወደድ ነው።
እርጎ የመውደድ ችግር አለብሽ። ሌላ በሚስጥር እነግርሻለሁ።
እየበላችሁ።
እያበላ ነው።
ይሄ ግን ማጉረስ አልችልም።
አይ 2018 ስለሆነ ሌላ ወሬ አላወራም።
2019 ነው የምታወራው።
ቁጥራችሁን አንድ ያደርጋችሁት።
እንጃ ማማ።
ምን ሆንሽ?
የኔ ፍቅር ቦታ እሺ፣ ውይ የኔ ጣፋጣ እወድሻለሁ። እሺ እሺ፣
እወድሻለሁ። እሺ።
ቁጭ ብላ ነበር እኮ የምትበላው።
ቁጭ በይ። በእውነት እኮ ስርዓት የምታስይዛት የሌለ የሆነ ነውና ከውጭ ሆና።
ቁጭ ቁጭ። ሽንት ስትሸና ፖፖ።
ላይ ቤት እንዴት ነበር ስራ?
ኧረ አድካሚ ነበር። በስመ አብ።
አዛ ነው።
አይ ከዚህ ነጭ ስራ ሳያሰራ
ኧረ
ቀይ ይሻልሻል።
ኑሮኝም ማለት ነው።
አዛ ነው ሴራሚክ እሱ።
በጣም በስመ አብ። ቀለሙ እየፈገፈገ ነው እንጦጣ እንጂ ይሄኔ ማንም ከመጎራረስ ታጎርስ
ወጥና እንጀራ ታመጫለሽ ወይስ?
እሺ።
እንጀራ እንኳን ቀይ ወጥ።
ወጥ ጨምር።
አይጥ የገባበት አይጥ የገባበት ማሳ ምንድን ነው ያለው ሀብቴ?
ዱለትም አለ። እመቤቲቱ።
እመቤቲቱ ካላችኋትኝ ትተዋለች ነው ያለው።
አትነካም፣ አትመጣም።
ምን ምን?
እመቤቲቱ።
በስሟ ከተጠራች ትመጣለች። ለአይጥማ እመቤቲቱ ነው የሚባለው።
እመቤቲቱ ነው የምትባለው።
ወይ ገጠር ነው እንደዛ።
አሁን እሱ የገባችበት መሰለኝ።
የኔ ደስ ሲል አጠራራቸው። ለአይጥ እመቤት ከተባለ የለኛሳ
እርሻ ጋር እንዳትመጣ እኮ ነው። አሁን ይሄ መንገድ ይታያቸዋል፣ የእሷ ነው አለ። ግን እንትና ናት እንደዚህ ያደረገችው አይባልም። እመቤቲቱ መጥታ ነበር።
ቪዲዮ ሰርቶበት ነው።
አዎ።
አዎ፣ አላየሽውም? Viral ነው።
እናት ብቻ ደርሶኝ ነበር።
በሉ።
በጣም ጭል እንጂ።
ወጥ አልቋል።
ምንድን ነው ይሄ?
ምን እያደረግሽ ነው? በሱ ምንድን ምን አደረኩ ማለት?
ምን አደረኩኝ እንዴ? ሳህን አጥቼ እኮ ነው፣ አጥቤዋለሁ እኮ።
ያምሻል እንዴ?
በስመ
ደስ አይልም። በዓል እኮ ነው እንዴ?
ምንድን ነው በዓል ነው? በፖፖ ነው እንዴ ታዲያ በዓል የሚደረገው?
ቅድም በዚህ ነው ያቀረብሽው?
አዎ በዚህ አጥቤዋለሁ እኮ በደንብ። አንተ ምንድን ነው የምታካብደው? የልጆች አይደል እንዴ?
ምንድን የልጆቼ ቢሆንስ በሽንት ቤት ነው እንዴ በለው?
ልጆችን ወዳቸዋለሁ ትይ የለ እንዴ?
እና ብንወዳቸው በዚህ ነው እንደምንወዳቸው። በበየምን እየሰራሽ ነው? ምንድን ነው ብሉ ዝም ብላችሁ ያምሻል እንዴ?
አንቺ ስነ ስርዓት ያዥ። ሙሉሽ ነው።
ለሚ ምን እንዲበላ ፈለግሽ ነው እንዴ?
አይ እኔ የበላሁት አይደል? ወጥ ደግሞ አልቋል።
እጃችሁ እስከ
አንቺ
አይ አንቺ ጨምርበት ነው። ምን እየሰራሽ ነው?
በማርያም ሆነሽ ነው ማዕድ ላይ የምትቀልጂው አንቺ ምን ነው?
መሆናችሁ ነው ሰናይት እንደምታካብጂው እንደዚህ
ምን እየሆንሽ ነው?
ወደ ነው የምትሄጂው? ቁጭ በይ።
እኔ ከአንቺ
ሰኒ አትጩይ፣ በደንብ አጥቤዋለሁ እኮ።
ምንድን ነው አትጩሂ? በካካ በዚህ እኮ ይሄ መና በምን ካካ የሚልበት ነው አይደለም?
የስራሽን ይስጥሽ።
ለሚያሳድግ
አባት አካብድ ብላችሁ
ጌታችን በስተጥበስ አንቺ እራስሽ ጤነኛ ነሽ?
ብትሆንስ እኔ በዚህ መብላት አለብኝ?
ኧረ ወደዛ ጨምሮ እዚህ።
አታካብጂ በማርያም።
ዋ ታካብጂ ያምሻል እንዴ ደግሞ ትፋጠጫለሽ።
እስኪ አሁን
ስናይ ምን ሆነሽ ነው?
እንደዚህ ካጠብሽ ለምንድን ነው የሚሸተው?
ምን ይሸታል? ኧረ ማርያም አይሸትም።
ኧረ በስመ ስላሴ።
ተይዳ።
ማርያም ማየት፣ ኧረ ማርያም አሁን ወደዛ በይ፣ ወደዛ ከፈለግሽ ሄደሽ ላሽው እዛ ውስጥ ገብተሽ ኧረ ተመለሽ ወደዛ ሆነሽ ላሽው። አንቺ አሟታል ተያትኝ አቦ ስታስጠላ እናታችሁ።
ጠላ ራሱ ደፉ ሲያስጠሉ በእናታችሁ። ወደዛ በልማ ወደዛ።
አይደብርሽም?
የራስሽ ጉዳይ እዛ ነው፣ ወደዛ ወስደሽ ላሽው።
እንዳንበላ ነው።
አንቺ ማርታ ምን ሆነሽ ነው?
ለምን ደግሞ ፎም ታሪክ በቃ ባልታጣ።
ሰኒ ሰኒ ይቅርታ በቃ እሺ ነይ።
ምን አይነት ናት? በመድኃኒዓለም።
እናቴ ሆይ።
ሰኒ ይቅርታ እሺ።
እንደዚህ አይደረግም። እሺ?
አይ እኔ
እና ወደዛ ሆነሽ ቢያ ትላላስብናለች። እሳ ልጆች መሆን በዚህ ነው እንደምታሳዩ?
ልጅ ከዚህ ወደዛ።
ወደዛ ነው ልብላበት።
ከዛ ፖፖውን በቃ ፖፖውን ብቻ ውሰጂ አንቺ። ፖፖውን ወደዛ ውሰጂው። እሱ አንተ
ምንድን ነው መመዬ፣ ምን እየሆንሽ ነው?
ወደዛ ሄደሽ ቢዶ
በዚህ አይነት ለቆይ ሲጀመር
ያረግሽው
የራስሽ ጉዳይ። ወደዛ ማለት እንደዛ ታደርጊያለሽ አንቺ።
አይደለም ለሚ፣ ምን እያደረግሽ ነው?
የራሷ እኮ ነው።
በልብስ ስጣቢ ስናጥብቃት እንዴት ነው የምትያለሽ?
ወይኔ።
በዚህ አይነት ሌላ
ምን እያለሽ ነው ያለሽው? ምን እያለሽ ነው ያለሽው?
ምንድን ነው ወጥ በፖፖ ከየት ቤት ነው ያየሽው? በፖፖ ሲቀር ምንድን ነው ዝም በይ መመዬ፣ ጥሩ ስራ ነው እንደሰራሽው ዝም በይ የምትይው?
ማርታ እኔ አልታመምም ተይ ልብላበት።
ጥሩ ስራ እየሰራሽ ነው እንዴ ያለሽው ዝም በይ የምትይው? ሙሉጌታ ምን እያደረክ ነው አንተ?
የልጆች ነው ትላለህ። እውነቷ ነው። የልጆች ያለች ጅምር።
እሺ በይኔ ፍቅር።
ስለዚህ እሷ ምን አጠፋች ታዲያ?
አጥንት ግን ይጎዳሻል እኮ።
ስታስጠላ። እንደዚህ ግን አይደረግም።
ሳሪ ነይማ በእምነት ተሰጃ።
ይጥማል እናንተ።
የፖፖ ነው የሚጣፍጠው።
የፖፖ ስለሆነ መሰለኝ ይጥማል።
ሰኒ።
ኧረ ወደዛ ዝም በል እሱ።
በማርያም በማርያም።
ኧረ ማርያም እንትን ማለት
በማርያም እያልኩሽ እግዚኦ የማርያም።
ይሄ የበላሁትን
የሆነ ፖፖ ፖፖ ግን ይላል።
ይዤ ወረኛ።
አይልም ነው።
ያን ፖፖ ነው፣ ንጹህ ፖፖ እኮ ነው።
አሁንስ ቅጥርስ ያለ እንደዛ አድርግሽ ከውስጥ ያለሳ ወይ እጅሽን ላኪና አውጪው። እንኪም አሁን ዝም ብለሽ ጨምርበት፣ ምንም አይልሽም። Prank ነው እንኪ።
በጣም በካካ prank ለሚ ግን ማለት ነው እንደዛ አይደረግም።
እንኪ።
እሺ ምሳ ከላይ ቤት በልቼ ብመጣ ስቅልብልኝ።
ከፊቱ በየለ እኮ በልተሻል። አንተ ፀጉር ነካ።
በእምነቴ ፖፖሽ።
ፖፖ።
ፖፖሽ።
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 ፖፖ።
ይሄ አዲሱ ወጥ ማቅረቢያችን ፖፖ ነው።
ፖፖ አይሻልም?
እየቀለዳችሁ ነው።
አዲስ ፖፖ እኮ ነው። ማርያም የላጥ ነው ለራሱ አሁን ነው።
ለ prank ለዚህ prank
ተበልታችሁ እየተበላችሁ ነው።
በጣም የሚጣፍጠው።
የፖፖ ይጥማል። አንቺ በፖፖ ነው ከዚህ በኋላ የምናቀርበው።
ደርዘን ለምን አትገዙም ታዲያ?
ደርዘን ጊዜ ነው prank የምናደርግሽ። Prank ማን ነው? እና የኔ ቆንጆ 2018 እንኳን ያደረሰሽ።
ተገኘሻ?
አዎ፣ በዚህ መልኩ ሰው ጥሩ ነገር አድርጎ 2017 ወደ 2018 ይሸጋገራል።
ለልጆቻችን ሳይታሰብ አዲስ ፖፖ ተገዛላቸው።
ቤተሰቦች prank ኣችን በሚገባ ተሳክቷል። ካሜራችን ይመችሽ።